እሷ ደግሞ እንደተባለው 30,000 ብር ነው። ሁለቱም መኪናዎች የክራይ ናቸው። እቁብ በሳምንት 10,000 ብር ትጥላለች። አሁን ከጣለች 4 ሳምንት አልፏት 40,000 ብር ዕዳ አለባት። እቁቡን አልበላችም፣ እየጣለች ነው ግን እቁቡን አልበላችም። 40,000 ብር አለባት። Normally በሳምንት 10,000 ብር ነው የምትጥለው። ይህንን አንድ ወር ስላልጣለች ማለት ነው፣ ስራ ስላቆመች። የመኪና 500,000 ብር አለ። ይሄ መኪና ምንድን ነው መሰላችሁ? ይሄ ምንድን ነው ማርኩ ምንድን ነበረ? ዲዛይር። የዲዛይሩ መኪና ከአዋጭ ከሚባለው ድርጅት ላይ ከ8 ወር በፊት ገዝታ የቁጠባ account አውጥታ 750,000 ብር deposit ስታደርግ መኪናው ተሰጥቷት ሊብሬ original ኡ አዋጭ ጋር ነው ያለው፣ ኮፒ ግን በእጇ አለ። So 2.1 ሚሊዮን ብር ይቀራል ያልተከፈለ ክፍያ። እንደዚሁም በየወሩ መክፈል ያለባትን ብር ሳትከፍል ስለቆየች ተደማምሮ ወደ 400 ምናምን ሺህ ብር አለባት። ይሄ የመኪና 500,000 ብር የተባለው ምንድን ነው? ከታሰረች በኋላ ከዛ ወጥቼ መኪናዬን ሸጬ ከፍላለሁ ብላ ከወጣች በኋላ በየአቅጣጫው ቼኩን የያዙ ሰዎች ሲያስጨንቋት አንድ መልካም የሆነ ሰው 500,000 ብር ሰጣት፣ እዳሽን ክፈይ ብሎ። መኪናው ያለችው እሱ ጋር ነው። በጣም እያገዛት ያለ መልካም ሰው ነው። በወረቀት አስፈርሞ 500,000 ሰጣትና ከዛ 500,000 ብር ላይ ለከብት ለሰጣት ሰውዬ፣ በሬ ላቀረበላት ሰውዬ 300,000 ብር እንትን 200,000 ብር ዕዳ ነበረባት። እየቀወጠው ሲያስቸግር ለሱ የሚነግድበት ነው ብላ 200,000 ብር ተሰጥቶታል። 300,000 ብር ደግሞ 300,000 ብር cash ደግሞ እነዚህ አሁን በ group ተሰብስበው የሚጠይቋት ሰው የወከሉት ሰው አለ፣ ሄኖክ የሚባል ማለት ነው። በቀደም live ላይ መጥቶ ብዙ ሰው data አለኝ ያላችሁ ሰው ማለት ነው። ሄኖክ ካለ ትገባና ያለውንም ነገር ትናገራለህ። እሱ ጋር 300,000 ብሩ በ cash አለ። አሁን የዲዛይሩ እንትን የባለ ሀብት የሰጣት ማለት ነው። ዲዛይሯ እንደዛ እንዳለባት 500,000 የተባለው ለዛ ነው። የስጋ 200,000 ብር የተባለው already ስለከፈለች ይነሳል ማለት ነው። የሳህን ክራይ 14,000 ብር፣ ፕሮግራም ስታዘጋጅ ሳህን ተከራይታለም። ጌታሁን አበራ 74,000 ብር የአትክልት የተለያዩ ምግቦችን ስትሰራ፣ catering ስትሰራ የምታዘጋጅበት 74,000 ብር አለባት። ጎመን 22,500 ብር። ሳህሉ ከሚባል ሰው ጋር ደግሞ 13,000 ብር። ይህ ሳህሉ የሚባለው 84,000 ብር ነው የሰጣት። ስጋ የሚያቀርብ ሰው ነው። በተለያየ ጊዜ እየወሰደች ስትሰራ ስትሰራ ግን ከ84,000 ብሩ ላይ ከፍላ 13,000 ብር ቀርቶባታል ማለት ነው። የልብስ 25,000 ብር፣ ፕሮግራም ስታዘጋጅ የምትዘንጥባቸውን ልብሶች ተከራይታ ዲዛይኖች ምናምን አምራ የምትገኝበት የነበረው ያልተከፈለ ነው። የራሷ የተለያዩ የግል ወጪዎች 50,000 ብር ብቻ ያልተደመሩ አላት። ቤት ማሳደሻ አሁን የገባችበትን በ100,000 ብር የተከራየችውን እና እንዲሁም አንዳንድ ነገር 150,000 ብር እዳ አለ። ገነት የምትባል ሴት ላይ 200,000 ብር ወስዳለች። ጸጋ አረቄ ያው የምትሸጠውን ነገሮች 12,700 ብር አለባት። እሙ የምትባል ሴት ልጅ ላይ 105,000 ብር ወስዳለች። በርበሬ 25,000 ብር፣ ከሱቅ 7500 ብር። በነገራችን ላይ ትላንት ቤቷ በሄድኩባት አጋጣሚ ከስምንት ያላነሱ ሱቆች ላይ እቃዎች ትወስድ ነበር፣ ብድሮች። መግባት አትችልም። አሁን ሰፈር ውስጥ ያላትም ስም ልክ አይደለም። So ጆሲ የሚባል 11,500። ሌላው ተመላሽ መክሊት የምትባል 6,000 ብር፣ አብርሃም የሚባል 10,000 ብር፣ ወፍጮ 70,000 ብር፣ የአህያ የአህያ 20,000 ብር ጭነት ማመላለሻ፣ ያው ካራን ያለችው እቃ ስትገዛ ምናምን ስትጭን በአህያ ነው እዛ። እሺ፣ አዲስ አበባ ላይ ሆነ አህያ ምናምን ብላችሁ mood እንዳትይዙ። እሺ፣ ጥበቃ 100,000 ብር፣ የሚጠብቁላት ዘበኞችም የተለያየ ደሞዝ የሁለቱም የሆቴሎቹም የግቢዎቿም ማለት ነው። ቤት ኪራይ ሀና ማርያም 20,000 ብር አለባት። የጠጅ 25,000 ብር፣ ጠላ 25,000 ብር፣ ፍሬ የምትባል ልጅ ደግሞ 500,000 ብር ሰጥታታለች። የሞግዚቷ ደሞዟ እና ጠቅላላ ተደምሮ 30,000 ብር አለባት። አለም ፀሐይ ከምትባል ሰው 7500 ወስዳለች። አቡሻ ከሚባል ልጅ 10,000 ብር ወስዳለች። አይብ ለፕሮግራሙ 6,000 ብር፣ አገልግል ተመላሽ 8500። እነዚህ ብሮች አሉ። ክፍል ሁለት የሰራተኞች ደሞዝ ነው። በነገራችን ላይ ከወር በፊት ላስመረቀችው ቤቷ 40 ሰራተኞችን የቀጠረችው፣ 40 ሰራተኞችን ቀጥራ ነበር ያንን ሁሉ ድግስ ያዘጋጀችው እንትንም ያለችው። ከዛ በፊት የነበሯት ሰራተኞች ወደ 20 ነበሩ። እነሱም ደሞዝ ያልተከፈላቸው ናቸው ማለት ነው። ሚጣ የምትባል ሰራተኛዋ 20,000 ብር አላት። ቲጂ የምትባል ልጅ 10,000 ብር አላት። ፍቅሩ የሚባለው ሰራተኛዋ 20,000 ብር አለው። ወርቄ የምትባለው 11,000 ብር አላት። ገነት የምትባለው 16,000 ብር አላት። ዋጋዬ የምትባለው 12,000 ብር አላት። ጎጄ የምትባለው 15,000 ብር አልተከፈላትም። አብርሃም የሚባለው 8,000 ብር አልተከፈለውም። አስቴር የምትባለው 24,000 ብር አልተከፈላትም። ቀዳ ልጅ 8,000 ብር፣ ያሬድ 5,000 ብር። ትልቅ ድግስ አዘጋጅታ ነበር። ትልቅ ድግስ ማለት ነው። እሷ ይህንን ነገር ተበድራ ለሚያስፈልገው ነገር አዘጋጅታ ሸጬ መልሳለሁ ወር ደግሞ ተካለሁ በሚል ትልቅ ተስፋ ነበር። ሚዲያው ላይም ተራግቦ ነበር፣ አይቷቸዋል። Surprise የሚያደርጓት እንግዶቹ የመጡት ምናምን። እሷ የጠበቀችው ከ3,000 እስከ 5,000 ሰዎች መጥተው ምግቤን ተመግበው at least የእነዚህን ዕዳ መክፈል ይችላለሁ ብላ ነበር ያሰበችው። የመጣው ግን 97 ሰው ነው። እነዚህ ብሮች እና ቅድም የጠራውላችሁ አንድ ላይ ሲደመሩ 5,724,745 ብር ይመጣል። 5,724,745 ብር ይመጣል። ስለዚህ እነዚህ እንዳሉ ሆነው ቲጂን ወደ ነበረችበት ነገር ደግሞ ለማስተካከል በሚል መናገር ስላለብኝ ነው። እሺ፣ እኔ ሀቁን ስለምናገር ምንም የምደብቀው ነገር ስለሌለ ማንንም ስሰማው እውነትን ስለሆነ የምከተለው 7 ሚሊዮን ብር የሚለው ነገር የመጣው ከ5,700,000 የተረፈውን ነገር at least ቲጂ ወደ ስራዋ እንድትመለስ ብትታገዝ ተብሎ የተመዘገበ ጠቅላላ ብር ነው። ተግባባን? ደውለች ነይና live ግቢ ያለ። So አንድ ጊዜ ስልኬን ስጪኝ። እንግዲህ እነዚህን ነገሮች ለማጣራት በተጨባጭ ለእናንተም ለማስረዳት የሆነኝ ዘንድ ቲጂ እስክትመጣ የተወሰነ ቪዲዮዎችን ላሳያችሁ። እነዚህ ቪዲዮዎች ከቤቷ ሲሄድ ነው። ከቤቷ ካራ ሄጄ ነው።
እንግዲህ ቲጂ ቤት እዚህ ነው። ልጁ እዚህ ጋር ነበር የሚቀመጠው። ካራ ነው የሚገኘው። እንግዲህ ቤቷ እንደዚህ ነው። እዚህ የምትሰራበት፣ የምታበስልበት ምናምን ነው።
ጨለማ ስለሆነ ነው፣ አይዟችሁ።
ይሄ ያው ሳህኖቹ catering ምናምን የምትሰራበት።
ትንሽ ጨልሟል። Okay፣ ቆይ እስቲ brightness ኡን እንጨምርላችሁ። I think መብራት ጠፍቶ ስለነበር I think ብርሃኑ ላይ ያለው ጋር ልውሰድላችሁ። አሁን ይታያችኋል።
ከዛ መጥቶ ብቻ ነው፣ እኔ የለውም።
እሱ ነበር።
እነዚህ ሰራተኞቿ ናቸው።
ያው ላይ ደንበኛችን ነበርና 30 ምናምን ሺህ ብር አለ ብሎ 38,000 ብር ነበረብን።
እና እቃ ወሰደ።
ደግሞ 85,000 ብር ነበር። ከዛ ለጣል ነበረ፣ ጣል ምናምን ጥቅምት ነው።
ጥቅምት 10።
ማን ፈቅዶለት ነው ገብቶ የወሰደው?
በጉልበት ነው የወሰደው። እኔ እንደውም በሰዓቱ መኖሪያ ቤት ነበረ ለልጆች ላይ ምናምን ብዬ
ሰው የሰው ንብረት መውሰድ ወንጀል እንደሆነ ሳያውቅ ነው።
እነዚህ ሰራተኞቹ ያልተከፈላቸው ሰራተኞች ናቸው። Still እዛ ቤቷ የሚኖሩ ናቸው አሁንም ድረስ።
ፍሪጁንም እኔ ነበርኩ መጥቶ አይቻልም እያለ።
ይሄኛው እንግዲህ መጀመሪያ የምሰራበት ቦታ ሄጄ የቀረጽኩት ቪዲዮ ነው። በቀጣይ የሄድኩት መኖሪያ ቤቷ ነው። መኖሪያ ቤቷ ደግሞ ከሲሲዲ አልፎ በጣም ሩቅ ቦታ የራሴ ቤት ገዛው ምናምን ያለቻችሁ የክራይ ቤት ነው። 20,000 ብር ተከራይታ ነው የምትኖረው። እሱ ቤቷ ደግሞ ይሄ ነው።
እንግዲህ ሰላም ቤተሰቦች፣ እንግዲህ የቲጂ ቤት ነው። ቲጂ የጸሎት ቤቷ ነው። አንደሩም እንግዲህ እነዚህን ይመስላሉ። በምሽት መጥቼ ህጻናቶቹ እነዚህ ናቸው የምታሳድጋቸው። ቤቷ ይሄንን ይመስላል። እንግዲህ ያው
ወይም 1,000 ብር ውሳኔው።
አብሽር ሰራ ችግር የለውም፣ እናስተካክለዋለን።
ማስገባት ሰዓት ስደርስ moderator ኦች ማንንም አታስገቡ። እሺ፣ አንድ ጊዜ አንድ ማንንም አታስገቡ please። So ይሄ ነገር እንግዲህ እዚህ ያለው ነገር ይሄንን ይመስላል። እዛ በሄድኩበት ሰዓት ይሄኛው ነገሯ ደግሞ
ወንበሮቹ፣ እቃዎቹ፣ ሳህኖቹ እያንዳንዱ ነገር ይመስላል ታሽጎ ያለው።
እቃዎቿ ይህንን ይመስላሉ።
ቅድመ ብርጭቆ ልክ አልመጣም ብላለች። ይህ ብቻ አይደለም፣ እኔ ብርጭቆ ነበር።
እነዚህ ይታያችኋል። ለአዲሱ ሆቴሏ የገዛቻቸው እቃ ናቸው። በተበደረቻቸው ብድሮች
እቃዎች ናቸው። እነዚህ ሁሉ እንግዲህ ለስራው
እንዳይዘጋብኝ ስለፈራው ነው።
እቃዎቻችን እንዳለ እቃዎች እንዳለ
እነዚህን እቃ እንዳለ እንግዲህ እንትን ብለናል፣ መዝግበን ይዘናል ማለት ነው። ሌላው ብር አለን የሚሉት ሰዎችን እያንዳንዱ ጋር ደውዬ የኦዲዮ ማስረጃ ይዣለሁኝ። የኦዲዮ ማስረጃ ይዣለሁ። Even ቲጂም እኔ ጋር ስትመጣ ፍቃዷን ጠይቄ ረጅም ሰዓት ከምን ተነስታ ነው ወደዚህ የመጣችው፣ የገጠማት ነገር ምንድን ነው የሚለውን ነገር
የቼክ አጠቃቀም ቦታች ግን ይሄኛው ነው በደንብ። Okay፣ እሺ።
መኖሬ ደግሞ ጣፎ
Okay፣ ጣፎም ተከራይተሽ okay። ሚዲያው ላይ ስትናገር የቤቱን ክራይ የጣፎን ነው ወይስ የዛኛውን ነው? እየሰራሽ ያለሽበት?
እና እኔ አይደለሁም፣ እሷ መናገር ትችላለች። Order መጥቶባታል እና ያክምል
Anyway ምንድን ነው እያንዳንዱን ማስረጃዎች
እንደምን አለ ተስፋዬ ክንፈ እባላለሁ። ከጎግል በጎ አድራጎት ድርጅት ነው የምደውልልህ።
ሁሉንም ከ16 ሰዎች በላይ ብር አላቸው የተባለውን ሾፌሯንም ዕዳ ያለባትንም ብዙ ሰዎችን አናግረን document ይዘናል። ለሚያስፈልገው ሰው ወይም ደግሞ ለሚጠይቀን ማንኛውም መረጃ የፈለገ በትክክለኛ መረጃውን ወስዶ ማስተላለፍ የሚፈልግም መረጃ ለሚፈልግ አካላቶችን እንትን እንላለን። So እንግዲህ ቲጂ ምንድን ነው የተሳሳተችው?
የሚባለውን ነገር መነሻ እንትን ስንል በመጀመሪያ ደረጃ በጣም ደፋር ነች። ስትደፍር ደግሞ የምትደፍርበት ያደፋፈር ሁኔታ ነገሮች ላይ ነገ ያስጠይቀኛል፣ ነገ ምን ሆናለሁ የሚል ነገር ምንም የለባትም። በዚች አንድ ወር ውስጥ ነው 21 ቼክ ቀዳ ለሰዎች የሰጠችው። እነዚህን ሁሉ ሰዎች ነገ ሰጥሻለሁ ምናምን በማለት የሆነ ነገር ስታገኝ እዛ ጋር የመለሰች የሆነ ነገር አንዱ ዝም እያደረገች ነው rotate እያደረገች በ7 ወር ውስጥ እዚህ መከራ ውስጥ የገባችው ማለት ነው። ትልቁ መዓት የመጣባት ደግሞ ከወር በፊት ሆቴሌን አስመረኩ የሚለው ትልቅ የሚዲያ ሽፋን ያገኘው፣ ትልቅ ወጪ ያወጣችበት፣ ሶስት በሬ በብድር ወስዳ አርዳ ተዘጋጅታ ብዙ ሰው ይመጣል ብላ ስታስብ የጠበቀችው 90 ምናምን ሰው መጥቶ ወጡ የተደፋበት፣ እንጀራው የተደፋበት፣ ኪሳራ ውስጥ የገባችበት፣ እቃ የተከራየችውን መክፈል ያቃተበት፣ ለኬት ለምናምን ያወጣችውን እያንዳንዱን ነገር መክፈል ያልቻለችበት ትልቁ ችግሯ ይሄ ነበር። ይሄ ከምን ይመጣል? የቲጂ ትልቁ መሰረታዊ ችግሯ ምንድን ነው ሲባል አንደኛ የእውቀት ማነስ፣ ሁለተኛ የ management skill አለመኖር። ቲጂ professional ጠንካራ ሰራተኛ ነች እንጂ ከጎኗ የሚያግዛት፣ አብሮ የሚሰራት፣ ገቢ ወጪዋን የሚቆጣጠርላት፣ እያንዳንዱን ነገር የሚያስተካክልላትና የሚረዳት ሰው በፍጹም የለም። ቲጂ order አድርገው ይዛ የሄደችባቸው ቦታዎች ላይ ከተባለችው ትዕዛዝ በላይ እጥፍ አድርጋ ብዙ ምግቦችን የምትሰጥ፣ በተለያዩ በዓላት ላይ ምግቦችን የተለያዩ ነገሮችን ለሰዎች እያበላች መስጠት እንጂ መሰብሰብ የሚባለውን ነገር አታውቅም። ባንክ account ቷን transaction እንዴት እንደሚደረግ፣ ገቢ ወጪው ምናምን የምታውቀው ሪፖርት፣ የምትሰራውን ስራ በአመት ሪፖርት አድርጋ ገቢ ማድረግ ያለባትን ከመንግስት አሰራር ጋር ምናምን ያለውን ነገር ምንም የምታውቅ ልጅ አይደለችም። ችግሩ ይሄ ነው። So በዚህ እውቀት ማነስ ውስጥ ብዙ የተጠቀሙባቸው ሰዎች አሉ። እነዛ የተጠቀሙባት ሰዎች ግን የሚከፈላቸው ተከፍሏቸው እዳም ያለበት እዳ ኖሮ መከራው የተረፈው እሷ ጋር ነው። የምንጠይቃት እነዚህ ነገሮች ሁሉ ብድር ሲመጡ ሲሰበሰቡ ያለውን ነገር እንዴት ነው manage የምታደርጊው? ይህንን ሁሉ ብር አግኝተሽ ወጪ ካደረግሽ በኋላ ገቢሽን እንዴት ነው የምትቆጣጠር የሚለውን ቲጂን ራሷን እንጠይቃታለን። So ሌላ መጠየቅ የምትፈልጉትን ነገር እሷንም አስገብተናት ሌሎቻችሁም ስለዚህ ጉዳይ ያለውበት የምትሉ፣ በተለይ ስለ ቼክ ጉዳይ ቼክ እጃችሁ ላይ የያዛችሁ፣ የዚህ ጉዳይ ተሳታፊ የሆናችሁ፣ እኔም የደወልኩላችሁ ሰዎች ገብታችሁ ጥያቄ ያላችሁ ሰዎች ገብታችሁ መጠየቅ ትችላላችሁ። ምንም አይነት ጥያቄ ማለት ነው። እሷ የምነግራችሁ ነገር ባለማስተዋል ለምትሳሳተው ነገር ለምትናገረው ነገር አንደበቷን ሳይሆን ያለውን ነገር ለመረዳት እንሞክር። እኔ ቤቴን manage አደርገዋለሁ። ምክንያቱም ቤቴን manage አደርገዋለሁ። በአነጋገር ችግር ባላት ተፈጥሮ እሷ የመጣችበት background በራሱ ብዙ ተጽዕኖ ስላለው በትህትና ያለውን ነገር እየጠየቃችሁ መረዳት ባለባት መንገድ እንነጋገራለን ማለት ነው። ስለዚህ አሁን ሰዎችን ማስገባት እጀምራለሁ። ቲጂ አለሽ? ቲጂ አንድ ቁጥር ጻፊልኝ ላስገባሽ። በዚህ አጋጣሚ አንድ አስምሬ የምነግራችሁ ለ5,000 ሰዎች በቀደም ጉቺ ቤት የተከናወነውን ነገር አይተናል። ጉቺም ምንም ስህተት የለባትም። ተግባባን አይደል? እርግጠኛ ሆኜ የምነግራችሁ ጉቺም ምንም ስህተት የለባትም። ሶስት መኪና አለኝ ብላ የተናገረችው ራሷ እያለች መኪና ካላት ሸጣ ለምን አትከፍልም? የሁላችንም ጥያቄ ነበር። ይሄ ደግሞ ትክክለኛ ጥያቄ ነበር። በወቅቱ ለምን መመለስ አልቻለችም ነው መኪናዎችን አይደሉም ይሄ ይሄ ነው ብላ እውነቷ መናገር የእሷ ስራ ነበረ። ጉቺ ምንም ያደረገችው ነገር የለም። At the same time መሲ ብሪጅስቶንም ምንም ያደረገችው ነገር የለም። መሲ ብሪጅስቶን የፈጠረ የተከሰተው ነገር ምንድን ነው? Live ላይ እየተሰበሰበ ነበረ። ዩቲዩብ ተሰርቶ ነበረ። በእንደዚህ አይነት ድራማ የሚታወቁ ነገር ደግሞ የተሰራ ነገር ከቴዲ ጋር የተያያዘ ነገር ስለነበረ ይህንን ነገር ማንም ሰው
ስትነሳ ደግሞ ቅመም ስደውል ፍሬ ስጫት።
ውስጥ አስገብታኝ check አድርግልን የሚለውን አላ በዚህ በዛ ልክ ተረዱ። ሁለቱም ትክክል ናቸው። ቴዲ ደግሞ ንጹሕ ወንድም ነው። አሁን ባለው ነገር ቲጂን የሚያግዝ፣ አሁን ባለበት ነገር ላይ ምንም ተሳትፎ የሌለው፣ እንደውም እህቱን ቲጂን እያገዘ ከማንም በላይ እየረዳት ያለ መልካም ልጅ ነው። ስለዚህ እነዚህን ነገሮች ከጉዳዩ በኋላ እንመጣባቸዋለን። ቲጂንም እንትን መሲንም ቴዲንም አወያይተን እናስተካክለዋለን። ስለዚህ target ኣችንን እንዳይስትብን ወደ በኋላ ጠብቁን። ቲጂ እንዴት ነው?
እግዚአብሔር ይመስገን።
ቲጂ ይሰማሻል?
አዎ ይሰማኛል።
እንዴት ነሽ? ሁሉ አማን?
እግዚአብሔር ይመስገን።
ኔትወርኳ ትንሽ የዘገየባት ነው መሰለኝ። Live ላይ እንግዲህ ስናገር የሰማሽ መሰለኝ ከስርም ሆነሽ ትላንትና ባደረግናቸው ሂደቶች ተጀምሮ እስኪያልቅ ብዙ ነገሮችን በወረቀት መዝግበን እዳዎችሽን ሁሉ ለሕዝብ ነግሬያለሁ ያለብሽን ነገር። በመጀመሪያ ስለ እነዚህ እዳዎችሽ የምትይን ነገር ምንድን ነው? በምን አይነት አጋጣሚ ነበር ስትወስጂ የነበረው? እሱን ታስረጅናለሽ?
እኔ አሁን ላይ ያጠፋው ጥፋት ቼክ መጻፌ ነው ትልቁ ችግር ውስጥ የከተተኝ ትልቁ። ምክንያቱም ቼኩ ነው ችግር ያመጣብኝ። ዛሬ ተመታብኝ አልተመታብኝ በሚባል እኔ ጭንቀት ውስጥ ገባሁ። ይህን ያህል ዓመት ጊዜ በዱቤ አምጥቼ ሸጬ አገላብጬ በማልቅ ሰዓት እንደዚህ አይነት ችግር አላመጣብኝም ነበር። አሁን ላይ ግን
በትልቁ ደረጃ በመኮርክ ነው። እሺ፣ ትንሽ ካሜራሽን መጥረግ ትችያለሽ? እንትኑን በሶፍት ጥረጊው ካሜራውን።
እሺ ቅመም ነይ የሶፍት ሙዚቃ እሺ።
ካሜራዋን ትንሽ ጠረግ አድርጊያት፣ blur ሆኗል።
እሺ።
ጥሩ ነው አሁን።
እሺ በቃ።
እሺ።
እና ባጋጠመኝ ችግር ምንድን ነው? ለምርቃት ባወጣኋቸው ወጪዎች፣ በጻፍኩላቸው ቼኮች፣ ከዛ በኋላ የኔ መታሰር ስታሰር ሁሉም ቼክ የጻፍኩላቸው ሰዎች እስር ቤት መጡ፣ ተገናኙ። አንተ ምንድነህ አንተ ምንድነህ ሲባባሉ አይ እኔ ቼክ ጽፋለኝ እንደዚህ በብድር አሉ። ተገናኙ። ከዛን ተባብረን እስር ቤት እናስፈታት አሉ። ተባብረው ከእስር ቤት አስፈቱኝ። ካስፈቱኝ በኋላ ያለብኝን ዕዳ መክፈል ስላለብኝ ነው። ያለብኝን ዕዳ ደግሞ እኔ መክፈል አቃተኝ። መክፈል ሲያቅተኝ የምችለውን ነገር ድረስ አደረግኩ። እሱም ውጤት አልመጣም። የመጨረሻ በጣም ያስጨነቀኝን ሰውዬ እጁን ይዤ ወደ ሰው የሚከፍልልኝ ቦታ ጋር በኮንትራት ታክሲ ይዤ ሄጄ አንድ ማላውቀው ባለ ሀብት ምንድነው ችግር ከእሷ ጋር ብሎ ሲለው የሚፈልገው ብሬ ነው ብለህ
ትኩረትሽን እኛ ጋር አድርጊ እሺ።
እሺ። አይ ከዛ ከቤት ተደውሎ ከድርጅት ቦታ አስጨንቀውኝ ነው። ለዛ ነው። ምን ተፈጠረ ፍሬ? ይቅርታ ፍሬ፣ ፍሬ ምን ተፈጠረ? ሰላም አስረድሻት።
አስረድቻታለሁ። በቃ ገንዘብ የለ ነገር
አላደረኩትም። አይ ሰሞኑን ገንዘብ የለ ነገ ችግር የለም። የሱ ቁጥር ላይ ሰጠዋለሁ።
እና እንትን የማትል ከሆነ እቃውን አስጭናለሁ በፖሊስ።
እኮ እኮ ያው አከራዬ እንደዚህ እያለች ነው። ለዛ ልብ የተሰረቀው። ስልኳን ልስጥና ታናግርልኛለህ። የድርጅቱ ስራ የምሰራበት ቦታው ብሬን ነገ ይግባ፣ ካለዛ እቃውን በፖሊስ አስጭናለሁ እያለች ነገ እስከ 3 ሰዓት እየተባለ ነው።
ነገ እስከ 3 ሰዓት።
ከዛ ናት።
እሱን እንመጣበታለን። So ስለ መኪናዎችሽ ንገሪን እስኪ። መኪናዎቹ ምንድን ነው ያላቸው ታሪክ?
መኪናዎቹ ሁለቱ መኪና ክራይ ነው። አንደኛዋ ፕላሷ መኪና እኔ social media ላይ ከወጣው ጀምሮ በክራይ ያስኳት ናት። Social media ላይ አህዱ ብዬ ከወጣው ጀምሮ። ሁለተኛዋ ደግሞ ቀጥሎ የመጣች ናት። ሶስተኛዋ ዲዛይሯ በራሴ ስም ናት። ሁለቱ በራሴ ስም አይደለም። ለዚህ ነው እነ ጉቺ ቤት እያለውኝ የተበላሸችዋን መኪና ላሰራልሽ እና ሽጫ ስባል አንደኛ ዋጋ አታወጣም፣ በደንብ አድርጌ በልቻታለሁ ብዬ አልሸጥም ብዬ የተናገርኩት እንጂ በሌላ በክፋት ወይ ደግሞ ሳይቸግረኝ፣ ሳይርበኝ፣ ሳይጠማኝ ቀርቶ አይደለም። ወንድሜን ይቅርታ እጠይቃለሁ። እኔ ስላላወቅኩ ነው። ከዛ በኋላ እነ ቴዲም ተቆጥቶኛል። ግን እኔ ማን ምን ይሁን የማውቀው ነገር የለም። እኔ ችግር ላይ ነኝ ያለሁት። እኔ ከራሴ ጋር አይደለሁም። ችግሬ እንዲቀርፉልኝ ነው ወደ ሚዲያ ላይ የመጣሁት እንጂ አለማመኑንም አልችልበትም። እኔ ሳብ ወጣ ወጣ ማድረግን እንጂ መቀበልን የማቅ ልጅ አልነበርኩም። ግን አሁን ቀን ጣለኝ። ቀን ሲጥለኝ ራሴን ከማጠፋ በሚለው ሞከርኩላቸው። ስሞክርላቸው ብሩ ሳመጣ አልግባባም አሉኝ። አልግባባም ሲሉኝ ልብሴን ሳላወልቅ በፊት ሁለት ብርጭቆ መድኃኒት ተደብቄ ጠጣው። ከዛ በኋላ በገዛ ልብሴ ራሴን ሳንቅ ጸሐፊዋ ናት የቴዲን ቁጥር ስለምታውቅ፣ ያሹ ስለምታውቅ፣ የምታውቀው ጋር የድረሱልኝ ጥሪ አደረሰች። እንዲሁም በቢላ ቢላውንም ነጠቁኝ፣ ልብሴንም ከለከሉኝ። እነ ቴዲ ያምኛውም ልጅ አሹ የሚባለው ጎረቤት ስለነበረ በባዶ እግሩ ነው እየሮጠ መጣ የደረሰው ማለት ነው።
እሺ ቲጂ፣ እንግዲህ ሆቴል ከአንድ ወር በፊት ምናምን እንግዲህ አስመርቀሻል። የተከራየሽበትን መንገድ ንገሪን እስኪ ስለ ሆቴሉ ደግሞ።
ስለ ሆቴሉ የተከራየሁትኝ ሆቴሉን ሴፍ ፋንታው ላይ በቀረብኩበት ምክንያት ነው ድሉ የመጣልኝ። Catering እያረፈድኩኝ ከህዝብ ጋር እየተጣላው ነው፣ ሰዓት እየረፈደብኝ ከተማ ላይ ቤት መከራየት እፈልጋለሁ ብዬ በተናገርኩት መሰረት ተደውሎ ቤት መከራየት ትፈልጊያለሽ ሰምተናል ስባል አዎ አልኩኝ። እና አልጋውን አንቺ ምግብ ቤቱን ያዥልን ተባልኩ። እሺ ብዬ በወር 100,000 ብር ተነጋግሬ ሄድኩኝ። ከዛን ከሄድኩ በኋላ እኔ ለሰዎቹ የሰጠኋቸው መረጃ ፋይል አለኝ። 50,000 ብር ሰጥቼ 250,000 ብር እንደሚቀርብኝ፣ ታማኝ ነሽ ታምጫሽ፣ ችግር የለውም ጎበዝ ሰራተኛ ነሽ ስሪ ተብዬ ማለት ነው። በዛ ምክንያት ያን ያደረጉ ውል ተዋዋልን። የሰፈር ውል የሚባል 250,000 ብር ቀሪ እንዳለብኝ 50,000 ብር እንደሰጠኋቸው ከፈልኩበትም ደረሰኝ አለኝ። እነሱ ቢጠየቁም እውነታው ያ ነው። እሱ እየሰራን እያለ ያን 250,000 ብር መክፈል አቃተኝ። እኔ ሩጬ የነበረው ምርቃቴ ቤቴ በደንብ እንዲመረቅ እኔ እንድሻሻል በሚለው እቃም ስገዛ ምንም ስል ውጤታማ አልሆንኩም። ከዛም በኋላ ቤቱን ልቀቂው አሉ። ቤቱን ልቀቂ ብለው ሲሉ ማናጀሬን አማከርኩት። እንደዚህ ቤቱን ልቀቂ እየተባልኩ ነው መክፈል ስላልቻልኩ አልኩት።
Okay, reject አድርጓታል። ድጋሚ ላኪልን ቲጂ። ኔትወርኳ stable አይደለም። እናስገባችኋለን። የምትጠይቋትን ነገር ትጠይቆታላችሁ። ሀሳቡን ከእሷ እንድትሰሙ ስለፈለግኩ ነው። Comment setting አለው ከእሷ መስማት ስለፈለግኩ ነው። እሺ ጫፉን ይዛችሁት ከዛም በኋላ ወደ ጥያቄው እንገባለን ብለን ነው። እሺ አሁን የመጨረሻ ጥያቄ ጠይቃትና ሌሎቻችሁን እያስገባው ደግሞ ሀሳብም ያላችሁን ጥያቄም ያላችሁን በትህትና እየጠየቃችሁ እንድትመልስላችሁ እናደርጋለን። የማጥራት ስራ ላይ ስለምንሆን ማለት ነው። የመጨረሻ ጥያቄ የሚሆነው አንድ ጥያቄ ነው የቀረው። ይሄንን ችግር ውስጥ የመጀመሪያ ከገባሽ በኋላ ብድሮችን በተለያየ ሁኔታ የምትበደራቸውን ነገሮች ለምን እንደዛ እንደምታደርጋቸው እና ስራ ከሰራች በኋላ የብር አጠቃቀሟ እንዴት እንደሆነ እንደዚሁም ደግሞ ቶሎ አለመድረሷ ምን እንደፈጠረባትና ችግሩ የተነሳው ኬት እንደሆነ እናጣራባትን እንጠይቃታለን ማለት ነው። ስለዚህ ቲጂ አለች። Moderator ኦች check አርጓትና አስገቡልኝ። Moderator ኦች check አርጓትና አስገቡልኝ። Check አርጓትና አስገቡልኝ። Bank statement አየህ ወይ ተስፍሽ? ቼኳን ብቻ ነው ብዙ የምትጠቀመው ቼኳን ነው። 21 የተቀደደ ቼኮች ነው ያሏት። አሁን bank statement ኡን እኔ እንደ ግል የምፈልገው ለምንድን ነው? ይህንን ሁሉ ነገር ተበድራ እየሰራች ሰርታ የምታገኘውን ብር ወዴት ነው የሚያስገቡላት? ባንክ transaction ኗ ወጪዋ ምንድን ነው? የኔ ጥያቄ አሁን ወጪዋ ምንድን ነው? የት ነው እሱ የሚገባው ብር የሚሄደው? ይሄ ሁሉ 5 ሚሊዮን ምናምን ብር ዕዳ ውስጥ ያስገባት የቢዝነስ ስራ የተበደረችው ስጋ፣ ሽንኩርት ምናምን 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 ነው አይደል? ተመላሽ ከማይሆኑት ውጭ የተሰርቶ የሚመለሱበትን ነገር ወዴት መጡ የሚለውን ከራሷ ነው የምንጠይቀው። እሺ ቲጂ ደግመሽ ስለመጣሽ አመሰግናለሁ። ስለዚህ አሁን የመጨረሻው ጥያቄ የመኖሪያ ቤትሽን እንግዲህ ትላንትና ሄጄ አይቼዋለሁ። Moderator ኦች ከቻላችሁ ቲጂን በትልቁ አርጓት አንድ ጊዜ። ትላንትና ቤቷን ሄጄ አይቼዋለሁኝ። የምሰራ ሶስቱንም ቤት ማለት ነው። አንደኛ ያየሁት ቤት ካራ ያለውን ምግብ እያበሰለች catering የምታቀርብበትን ቤት፣ ሁለተኛው ቤት የምትኖርበትን ቤት ነው ያየሁትኝ። So ተከራይታ የምትኖርበት ቤት ከ CCD በጣም ሩቅ ነው በጣም እና 20,000 ብር ነው በወር የምትከፍለው። ሚዲያ ላይ ቤት አለኝ ብለሽ ነበር እና ምናልባት YouTube content ስትሰሪም ሰዎች create አድርገው ሀሳብ እንደሚያሰሩሽ አውቃለሁ። Manage የሚያደርግልሽ ሰውም የዛ እውቀቱም እንደሌለሽ፣ password ኡ ምኑ ምኑንም እንደማታቂ፣ የተባልሽውን ብቻ እንደምትሰሪ መረጃው አለኝ። ምክንያቱም ለ content creator manage ለሚያደርገው ሰው ሀሳብ እየሰጠሽ የሚሰራልሽ እሱ ነው እና YouTube ላይ የምትለቂያቸው ነገሮች ፌሽታና ደስታ እንደዚህ አገኘው እንደዚህ ገዛው በሚል ሂደት ውስጥ ስለሆነ ሰዎች ቤት እንዳለሽ ነው የሚያውቁት። እና እስኪ ስለ ቤትሽ ንገሪን።
እኔ ሁለቱም ቤቴ ክራይ ነው። ኮተቤ ሀና ማርያም የድሮ መጀመሪያ የተነሳሁባት ቤት አለች፣ ክራይ ናት። 9 ዓመት 8 ዓመት ይሆናታል። መጀመሪያ አህዱ ብዬ የተነሳሁባት የቤሶች interview
የጎዳናዋ ማለት ነው። የቤሶች ያዩሽ ማለት ነው። የጎዳናዋ
ሀና ማርያም፣ ኮተቤ ሀና ማርያም።
እሺ።
ሁለተኛው ገደራ ጋ ስራ የምሰራበት catering የማወጣበት፣ ሶስተኛው ሲሲዲ ጣፎ። ሌላ ይሄ ቤት ማስታወቂያ በምንሰራ ሰዓት እሱ ማስታወቂያ ነው።
ቲጂዬ ለምን መዋሸት ፈለግሽ? እህት አለም እንደው ይህንን ሚዲያ ላይ
ማስታወቂያ ማስታወቂያ ስለሆነ ነው። በማስታወቂያ ደረጃ ትክክለኛ ግን እኔ ቤት የለኝም። ለምሳሌ እኔ ዩቱብ ላይ የተጫነ እኮ አንድ ነው ያለኝ ባልሳሳት፣ ካልተሳሳትኩ። ይሄ ቤት ገዝተናል ብለን ስንፈራረም የታየ ከሆነ እሱ ማስታወቂያ ነው።
ስለዚህ አሁን ያው የቤት ኪራይ 20,000 ብር፣ ቤትሽ ሄጄ ነበር ማታ፣ 20,000 ብር ነው የምትከፊው። በጣም ሩቅ ነው፣ ቆንጆ ቤት ነው። 20,000 ብር ነው የምትከፊው። እዚህኛው ደግሞ መጀመሪያ ካራ ላይ ስትከራይ ያከራየችሽ አሁን ውጪ እያለች እያስቸገረችሽ ያለችው እናት በ25,000 ብር ነው።
አሁን ደውላ ነበር፣ ፍሬ እያናገረቻት ነበረ። ነገ እስከ 3 ሰዓት ድረስ፣ ከዛ በኋላ በፖሊስ እቃውን መጥቼ አስጭናለሁ ብላኛለች ነው የምትለው ፍሬ።
ያ እሱን እንመጣበታለን። ያም እዛም ያም የክራይ ነው። So ዲዛይሯን መኪና የገዛሽበትን ነገር ማታ አጫውተሽኝ ነበር። በምን አጋጣሚ ነበር?
ቆጥቤ
ብድሩን የገዛ?
ቆጥቤ አዋጭ።
ስንት ብር ነበር የቆጠብሽው?
750።
750,000 ብር። ለዛ እንግዲህ ሰርተፍኬቱን ልከሽልኛል። የዛ ያለብሽንም ዕዳ receipt እኔ ጋር አለ። 2.1 ሚሊዮን ብር ይቀርብሻል። በየወሩ የሚከፈል ብር ደግሞ አልከፈልሽም። ከእነሱ ጋር ያለሽ ነገር ምንድን ነው?
የ8 ወር።
የ8 ወር አልከፈልሽም። ከእነሱ ጋር ያለሽ ግንኙነት ምንድን ነው? አውርተሻቸዋል? እንግዲህ ይህንን ጉዳይ ያውቃሉ? ይህንን ጉዳይ ያውቃሉ? አሁን ያለሽበትን ሁኔታ ሄደሽ አናግረሻቸዋል?
አዎ፣ አይ ድምሬን ሄጄ አስጀመርኩኝ ስንት ብር አለብኝ ብዬ ማለት ነው።
እሺ።
ከዛን ድምሬን ደምረው ሰጡኝ።
እንግዲህ በጣም ትልቁ ውድቀትሽ የሚጀምረው እዚህ አዲሱ ሆቴልን ስትጀምሪ ያወጣሽው ብር ነው መከራ ውስጥ የከተተሽ። በነጋታው ደግሞ የ150,000 ብር catering order ተከፍሎሽ ነበረ። መነሻውና ሌላው ትልቁ ጣጣ ያመጣው የእሱ ጉዳይ ነው። እስቲ ስለዛ ነገር ንገሪኝ።
በምርቃቴ ሐምሌ 5 የነበረኝ catering ሐምሌ 6 ብዙ ነበረ። እሱን እየሰራን እያወጣን ነበር። መንገድ crowd ነበረ። እንዲሁም ደግሞ ሁለቱም ስልኬ በኃይለኛው ይጮህ ነበረ። ጸሐፊዋ መቆጣጠር አቃታት። ከዛን ማናጀሬን እኔ እኮ ዛሬ ታሰራለው ይህን ስልክ አዋራት ብዬ ስለው እጁን እንደዚህ ቡትት አድርጌ ወስጄ ከልጅቷ ጋራ በስልክ አገናኘሁት።
እሱ የሚፈልግ የነበረው ማናጀሬና ባለቤቱ አብሮ ነበር እኔ ጋ የሚሰሩት ማለት ነው። ስልኩን ሳይሆን ማውራት የሚፈልገው እኔ kitchen የምቋጥረውን አገልግልና የምቀንሰውን ወጥ ነበር የሚያየው። ከዛን እኔ እንደውም ከአንደበቴ መጥፎ ቃላት ወጥቷል። በር መዝጋት፣ መሳደብ፣ ጎትቼ ያስወጥቸው በር ስዘጋ ምስክሮች አሉ። እኔ ዛሬ እታሰራለሁ፣ አስተባብልልኝ፣ መንገድ crowd መሆኑን ንገርልኝ፣ አግዘን ብዬ ስለው እሱ እየመጣ የምሰራውን የምቋጥረውን ነው የሚያየው ከባለቤቱ ጋራ። ከዛን አንተ ባለቤት ብታይ እያገዘች ነው እየቋጠርኩ እያለ ከሰራተኞቹ ጋር፣ አንተ kitchen ምን ታደርጋለህ አንተን ብሎ ማናጀር ጭንቅላት ይሰራል እንዴ ብዬ በሩሉ ዘጋውበት። ይህንን ብዬ ስናገር ይቅርታ ጋራ ግልጽ ማድረግ ስላለብኝ ነው።
ቲጂ አሁን እህት አለም ያው እኔ እንደ አንድ ወንድም ማገዝም ማስተካከልም ስላለብኝ ነው። እሺ፣ እነዚህ ጉዳዮች አሁን ህዝብ ጋር ቢመጡ ምንም የሚፈይዱት ነገር የለም። ትልቁ ችግር የተፈጠረው 150,000 ብር ከፍላ 5 ሰዓት ድረሱልኝ ብላችሁ ነበር እና አንቺ እዚህ ጋር በመጣችሁ process ስንት ሰዓት ደረሳችሁ?
9 ሰዓት።
ከዛም በኋላ ምን ተፈጠረ? አንቺ ሄደሽ ነበር እዛ ቦታ ላይ ነው ሰው ነው የላክሽው?
ብዙ order ኡ ብዙ ስለሆነ እኔ ከቤት ቶሎ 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 እንዲወጣ ከቤት ነበር እኔ ማፈጥን የነበረው። ማናጀሮቼ እና ሰራተኞቹ የማወጣላቸውን ወጥ በመኪና መጫን ለከሌ ለከሌ ለከሌ፣ ብዙ መኪና ነበር የጠራ ነው፣ ለከሌ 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 ብለን መመደብ ማለት ነው። ከዛን ሰዓት ረፈደ።
አንቺ ቤት ሆነሽ ነው ይህንን order አድርገሽ እዛ እንዲሄዱ ይዘው የሄዱት ሌላ ናቸው።
አስተናጋጆች ናቸው።
ቃል የገባሽውና ደርሳለሁ ያልሽው 5 ሰዓት ነበር አይደለ?
አዎ፣ እኔ የምገኝልሻለሁ ብዬ ቃል ገብቻለሁ። ግን እኔ
9 ሰዓት ላይ ተገኘሽ አይደለ?
አቤት።
9 ሰዓት ላይ ደረሱ።
አዎ።
ያ ደግሞ ትልቅ ስህተት ነው። ፕሮግራም አዘጋጅቶ 5 ሰዓት ድረሱልኝ ካለ ደጋሽ በሰዓቱ መገኘት እንትን ይላል። So 9 ሰዓት ስትደርሺ ግማሹ ህዝብ ተበተነ። Mute ነሽ፣ mute mute። ግማሹ ሰው ተበተነ፣ ግማሹ ሰው ግን በላና ከዛን በኋላ እቃውን አትወስጂም ተባልሽ ማለት ነው። ያንን እቃዎች ተከራይተሽ ነበር እዛ የወሰድሽው ብዙ እቃዎች። 75,000 ብሬን ካልመለስሽ አልሰጥሽም ብላ still እዛው ነው አይደል እቃው?
አዎ፣ ዛሬ ፍሬ ደውላላት ነበረ። አሁን እኔ ዛሬ ያለሁት ትናንትና ማታ ከአንተ ጋር ከተለያየን በኋላ ፍሬ ጋር ነበር ያደርኩትኝ። አሁንም እዛው ፍሬ ጋር ነኝ ያለሁት። ፍሬ ሲያምጭ ላዋራ ብላ ስደውልላት አዎ እውነት ነው ቲጂ እንደማታሻቃለሁ እውነቱ ስለምትናገር አሁን ደግሞ ይሄ ችግር አጋጥሟታል፣ ነገ እኔና እቃውን ውሰጂ ብላታለች። ፍሬን በነፃ 75,000 ብሩ ቀርቶ በነፃ እኔና እቃውን ውሰጂ ተብላለች። እንዲሁም ደግሞ ባለእቃውንም ሰውዬ ሴትዮዋ እንደዚህ ብላኛለች እና ነገ እቃው ይመጣል ብዬ ስለው እሺ አመሰግናለሁ ብሎኛል። እሷንም አናግሪያት እግዚአብሔር ይስጥልኝ ብያለሁ። 75,000 ብር ቀርቶ
75,000 ብሩን ተወችልሽ እና እቃውን ውሰጂ አለችሽ?
አዎ፣ ፍሬ አናገረቻት። አዎ።
እሺ ጥሩ። ይሄ አንድ ረፍት ነው እንግዲህ። የዛን እቃውን ያከራየሽ ሰውዬ ነው የመጀመሪያውን እስር ቤት ትዕዛዝ ወስዶ ያሳሰረሽ። ከእሱ ጋር ያላችሁ ግንኙነት ምንድን ነው?
እሱ ጋራ ያለን ግንኙነት ዛሬ አይደለም። የ7 ዓመት ደንበኛዬ ነው። 7 ዓመት ሙሉ መታወቂያ ሳላሲዝ ሄጄ ብር ሳልከፍል እንደ ቤቴ የማወጣው ሰውዬ ነው አሁን ላይ ያሳሰረኝ። ለምን ቢባል ሲደውል እኔን አያገኘኝም፣ ሲደውል እኔን አያገኘኝም፣ ሲደውል እኔን አያገኘኝም። ጸሐፊዋን ነው የሚያገኛት። የለችም፣ እዚህ ቦታ ናት፣ እንዲህ ናት። ጸሐፊዋ በመጨነቅ ጸበል ቦታ ሄዳለች፣ ታማለች በማለት ተዋሸዋለች። ተጨንቃ ነው የምንከፍለው ብር ስለሌለ ተጨንቃ እንደዛ ብላ ዋሸችው። ከዛ በኋላ ሰውየው ተስፋ ሲቆርጥ አማራጭ ሲያጣ ስራ እየተመለሰበት ስለሆነ እኔን ለፖሊስ ጣቢያ አመለከተ። ሲያመለክት መኪኔን መገናኛ ጋር እስከነ ሹፌሬ ተያዘ። እስከነ ሹፌሬ መገናኛ ጋር ሲያዝ ሹፌሩ ምንም ባላረገው ባልበላው ባልጠጣው ምን ዳዋ ብዬ እኔ በሌላ መኪና ፖሊስ ጣቢያ ሄጄ እጄን ሰጠው። እኔ ራሴ ነኝ እጄን የፖሊስ ጣቢያ የሰጠሁት። የታሰሩት መገናኛ ላይ ሹፌሬና መኪኔ ነበሩ። ግን ሹፌሩ ምንም ባላረገው ነገር እንዴት ይታሰራል ብዬ እሱን አስወጥቼ እኔ እስር ቤት ቃል ሰጠው። ቃል ስሰጥ ደግሞ የወሰድሽው ዕቃ ምንድን ነው ስባል እኔ እቃውን ያመጣው ሹፌሬ ስለሆነ ያመጣውን እቃ ባለቤቱ ያውቃል፣ ባለቤቱን አምነዋለሁ፣ አይዋሸኝም ብዬ ተናገር ብዬ ቃል አሰጠሁት። ከዛም ፖሊሱ አምነሽበታል ይህ ሁሉ እቃ ወስደሻል ሲለኝ አዎ አልኩት። ሰውየውም ለእኔ ያለው አመለካከት በኃይለኛው ጨመረና ሀቀኛ ነሽ አመሰግናለሁ አለኝ። እንዲሁም ደግሞ አንደኛው ቦታ ንፋስ ስልክ ላፍቶ የሚባለው ቦታም ጋር እንደዚሁ አርፍጄባት የዛኑ ቀን ሐምሌ 6 እቃውን ይዛብኝ ነበረ። ቲጂ እኔ ብር ልክፈልልሽ እና አንቺ አሁን ብር ችግር ላይ መሆንሽን ገብቶኛል፣ ተረድቼሻለሁ። 7500 ልክፈልልሽ እና እቃውን ሄደን እናምጣ፣ ሲኖርሽ ትከፊኛለሽ አለኝ። 7500 ብር ማለት ነው። እሺ ያልኩት አብረን ንፋስ ስልክ ላፍቶ ተያይዘን ሄኖክ፣ እኔ፣ ሹፌሩ፣ ባለቃው ራሱ እየነዳ ሄደን አጣናት። በድጋሚ ቀን ሄደው አግኝተዋት እቃው ተመልሶለታል። አሁን ደግሞ ነገ ይመጣል። አሳዘኝም ሰውዬ ምን
እሺ ጥሩ። ስለዚህ አሁን የተፈጠረው ነገር ያ ባለእቃው ሰውዬ እስር ቤት አሳስረሽ ከዛን ለመውጣት 30,000 ብር ያስፈልግሽ ነበር በዋስ።
አይ አይደለም፣ 10,000 የመጀመሪያው ዋስ
ከፈልልሽ ያንን?
10,000። ሌላ ሁለተኛ እስር ቤት ገብቻለሁ ደግሞ። ከዛን የእቃውን በዋስ አስፈቱኝ። በቃ የታሰርኩበት እስር ቤት ለሚኩራ የታሰርኩበት እስር ቤት በ10,000 ብር ዋስ ወጣሁ። ከዛ በኋላ አቤት።
ማን የከፈለልሽ ያንን የዋሱን ብር?
እኔ ሄድ ያለብኝ ሰዎች።
እሺ።
ባለዕዳዎቹ ጠይቁኝ። ባለዕዳዎቹ ትፈታና ሰርታ ብለው።
አንቺ እዚህ ሆኜ አልከፍላችሁም ወጥቼ ልክፈላችሁ ስትያቸው ነው እንደዛ ያደረጉልሽ?
አይደለም፣ አይደለም። ከእስር ቤት እናስወጣትና እየሰራች ዕዳችንን ትክፈለን ብለው ሁሉም ብር
ወጣሽ ድጋሚ ሌላ ሰው አስያዝሽ።
አዎ፣ ልብሴን አዘጋጅቼ ቁጭ ብዬ ጨርሰናል ልናስፈታሽ ነው ብር እየከፈልን ነው ብለው ሲሉኝ እሺ ብዬ ተዘጋጅቼ እያለ ልብሴን ጠቅልዬ ነይ ውጪ ተባልኩ ስባል እሺ ብዬ ስወጣ ምንድን ነው ስል ፖሊስና ሪያድ ራሱ ባለ ፍሪጅ የወሰደብኝ ሰውዬ መኪና ውስጥ አየሁት። እንዲህ መልኩን አየት ሳደርገው የልጄ ደንበኛ ባለ ሱቅ ነው። ፊቱን ሳየው አንተ የጸሐፊ ደንበኛ አይደለ እንዲህ ስለው አዎ አልኩት። ቼኩን አስመታው ስለው አዎ አስመታውት አለኝ። ከዛ መጣኝና ከለሚ ኩራ እስር ቤት አመጣኝና ወደ መገናኛ እስር ቤት ገባሁ። መገናኛ እስር ቤት ገባሁ።
ከአንደኛው እስር ቤት ስትወጪ ይሄኛው ደግሞ 38,000 ብር ቼክ ያሰጣሽው ሰውዬ ድጋሚ ክስ መስርቶ ፖሊስ ይዞ በመኪና ሌላ እስር ቤት
ወደ ባለው ብዬ ስል ወደ እስር ቤት ገባሁ። እኔ ወደ ቤቴ እንደሚሄድ ነው የማውቀው፣ ግን ወደ እስር ቤት ነው የጠበቀኝ። ከዛን እስር ቤት ገባሁ፣ አለቀስኩ።
ደግሞ መውጣት ስለምትፈልጊ እቃሽን ፍሪጁ ምናምን ብቻ ተሸጣጦ ወጣሽ። ከዛ በዋስ ማለት ነው።
ከዛን ደግሞ ከመገናኛ እስር ቤት ደግሞ በእጄ ስር ያሉትን ሰዎች እዚህ ጋር ወርቅ አለኝ ፍሪጁን አውጡና ሽጡና ከእስር ቤት አስወጡኝ፣ ካለዛ እዛው እስር ቤት ራሴን አጥፋለሁ ስላቸው አሁንም መልሰው ደነገጡ። ከዛ በኋላ ተሯሩጠው ደግሞ ከዛኛው እስር ቤት ደግሞ ለ38,000 ብር ቼክ፣ 38,000 ብር ቼክ፣ 30,000 ብር ዋስ ተጠርቶ ከዛም ከዚህም ብለው እኔን ከእስር ቤት ደግሞ አስፈቱኝ። ከእስር ቤት ተፈትቼ ደግሞ ከወጣሁ በኋላ አሁንም የእነሱን ዕዳ መክፈል ስላለብኝ መሯሯጥ ጀመርኩ። ከዛን አንደኛው ባለበሬው አሳስርሻለሁ ብሎ በቃ ቤቴ መግቢያ የለኝም፣ መውጫ የለኝም። እንዲሁም ደግሞ ከአቅሜ በላይ ሲሆን ወሰን አካባቢ መኪና ውስጥ አደርኩ።
አሁን እነዚህን ነገሮች ነግሬያችኋለሁ። ያለብሽን ዕዳ ለሁሉም መጀመሪያ አብራርቼላችኋለሁ። ስራዎችን ብሮችን ትበደሪያለሽ። ስራ ለመስራት እንግዲህ ነው የምትወስጃቸው እና ከ order catering አደርሰሽላቸው የሚከፍሉሽን ብር ባንክሽ ላይ እንዴት ነው የምትጠቀሚው? ወጪና ገቢሽን እንዴት ነው manage የምታደርጊው?
ብር ይገባልናል፣ ወደዛው ለምንፈልገው ነገር እናጠፋለን።
ብሩ ሲገባልሽ
ብቻ ነው ባንኬ ላይ ያለው። እሱ check መደረግ ይቻላል። መዋጣት ከተጀመረ ጀምሮ ያለው 71,000 ብር እንትኔ ላይ አለ፣ አካውንቴ ላይ የኢትዮጵያ ሕዝብ የረዳኝ 71,000 ብር አለ። 80,000 ብር ገብቶ ነበረ። 89,000 ብር ገብቶ ነበረ። ለልጆቹ የሚገዛዛና ስራ ቦታ ላይ ያቸው ልጆች የሚበላ እየገዛዛንላቸው አሁን ላይ 71,000 ብር ላይ አካውንቴ number ላይ አለ። አቢሲኒያ ላይ 17,000 ብር አለኝ።
ሌላው ጥያቄ ምንድን ነው? እነዚህን እዳዎች እያለብሽ ከተለያዩ ሱቆች ትወስጃለሽ እና ትንንሽ ነገሮችም ተደማምረው ነው እዚህ የደረሱት። በዚህ 8 ወር የተለያየ ብድሮች ትወስጃለሽ። 21 ቼክ ግን ቀደሽ ቼክ የሰጣሻቸው 21 ቼኮች በዚህ አንድ ወር ውስጥ ነው።
መጀመሪያ በአንድ ወር ውስጥ ነው ቼክ ያለኝ። ሆቴሉን ከመክፈቴ ጥቂት ቀናቶች different ነው ቼክ ያወጣው። ከዛ በፊት ግን ቼክ ተጠቅሜ አላውቅም። ሆቴሉን ከመክፈቴ በፊት ነው። ምንድን ነው ሰዎች ምን አሉኝ፣ ቼክ እኮ ቢኖርሽ በቼክ ብር አስይዘሽ ብትሰሪም ያዋጣሽ፣ እንደዚህ ብር ቸገረኝ አጣው ብዬ ስል እንዲህ አይነትም system አለ ብሎ ሲሉኝ እሺ ብዬ system ሞከርኩኝ። ግን ህዝብ ይማርበት፣ ቼክ አትመኑ። እስር ቤትም ሆኜ ያየሁበት ቼክ ነው። እኔም ግን ቼክ
ቼኩን ልታሳይን ትችያለሽ? ቼኩ አለ እጅሽ ላይ?
አዎ፣ ትናንትና እንደሰጠው።
Yeah፣ እኔ ጋር ቪዲዮ አለ። ግን እስቲ ቼኩን አንዴ አሳይንና የተቀደዱትን ቦታዎች ብቻ አሳይን። ቼኩን የተቀደደውን የተቆረጡትን ብቻ አሳዩን።
ዋናው
ዋናው ቼክ ላይ፣ አዎ፣ ዋናው ቼክ ላይ የቀረው ቅጠሎች አሉ አይደል? አዎ፣ እነሱ ከዳር በኩል ይኸውላችሁ ቤተሰቦች፣ ያው እንግዲህ የቼክ ላይ ብር ስናወጣ ከጎን የሚቆረጥ እነዚህን ስትቆጥራቸው ነው 21 ቅጠሎች የሰጠችው ማለት ነው። እንግዲህ በጣም የሚያሳዝነው ነገር ቼኩን እንትን ላይ ማብራሪያ እንኳን የለውም። ለዚህ ለዚህ የወጣ ብላ አይደለም፣ 300,000 ይላል። ምክንያቱ ግን አይታወቅም። ቀዳ ቀዳ ስትሰጥ ማለት ነው። ትልቁ ችግሯ ይሄ ነው። የቲጂ ቼክ ምን እንደሚያመጣባት አታውቅም። ተግባባን። ወደ 21 የሚሆኑ ቅጠሎችን ቆርጣ 300,000 ብር፣ 105,000 ብር፣ 125,000 ብር፣ 200 ምናምን ሺህ ብር፣ ይህንን ሁሉ ቼክ የያዙት ሰዎች ናቸው አሁን መውጫ መግቢያ ያሳጧት ማለት ነው። እነዚህ ደግሞ ለምርቃቱ ከዛ በፊት የሚያበደረቻቸው እያንዳንዱ ሰዎች ሲያስጨንቋት የሰጣቻቸው ቼኮች ናቸው አሁን መከራ እያመጡባት ያለው ማለት ነው። So አሁን ጥያቄ መጠየቅ የምትፈልጉ ሰዎች፣ ግልጽ ያልሆነላችሁ ነገር ካለ፣ ይሄ ነገር ለምንድን ነው የሚለውን፣ ከዛ ባሻገርም ደግሞ የቲጂን ያለማስተዋል፣ የእውቀት ማነስ፣ የ management system፣ ነገሮችን በትልቅ ተስፋ የማሰብ፣ የሚያግዛት ሰው አለመኖር፣ ወንድም እህት ቢኖራት፣ ቤተሰብ ቢኖራት፣ የሚያግዛት ሰው ቢኖራት እህታችን ዛሬ እንደዚህ አትሆንም። እውነታው ያ ነው። እንደዚህ አይነት ችግር ሲያጋጥም ቲጂ ትምህርት ተምረሻል?
አዎ፣ እስከ 10።
ከ10 ተምረሻል?
አዎ።
ገቢ ወጪሽን ሂሳብ ትሰሪያለሽ? ወር እየጠበቅሽ የሳምንት ወጪ?
አልዋሻትም፣ አልሰራም።
ያለብሽን ዕዳ አለብኝ ብለሽ በ confidence ነው የምትናገሪው። እውነትን እውነት ከማለት የሰው ሀቅንም ከመናገር ወደኋላ እንደማትይ አይቼሻለሁ። ባዳመጥኩት በሰማሁትም የአንድንም ሰውን ብር የካድሽው ነገር የለም። በመጀመሪያ ደረጃ አዘውሽ የሆነ ምግብ ስታቀርቢ ምንድን ነው ትርፍ ምግብ ምናምን ትሰጫቸዋለሽ። እንደውም ሶስት ሳህን 10 ሳህን ትርፍ በልተዋል ሲባል ተውላቸው ብለሽ እስከ መጣላትም ትደርሻለሽ። ለበዓላቶችም ለብዙ ሰው ስትረጂ ስታግዢ እናያለን። እና እነዚህን ወጪዎች ሳታውቂያቸው እየወጡ ነው ጉድ የሆንኩት ብለሽ ነው የምታስቢው ወይስ እንዴት ነው? እስቲ እዚህ ዕዳ ውስጥ ልትዘፈቅ የቻልሽው?
እኔ የዚህ አንድ ወር መስጠት እኮ እኔ ዛሬ አይደለም መስጠት። እኔ social media ላይ ቲክቶክ ላይ ከወጣሁ ጀምሮ እኮ እኔ እሰጣለሁ። እኔ እግዚአብሔር ይወቀው። በቃ ይሄ እኔ እነኛውን ቼክ የምትባለዋን ነገር ያመጣኋት ነገም ሟች ነኝ፣ ዛሬ ሟች ነኝ። ሆቴሉን ከመክፈቴ ጥቂት ቀናት ለሆቴሉ ብዬ ነው ቼክ ያዘጋጀሁት። ከዛ በተረፈ ግን እኔ መስጠት የነበረ ልጅ ነኝ እና የመታሰሪም ችግር ነው እዚህ challenge ውስጥ ያገባው። እስር ቤት ገብቼ ሁሉም መጥቶ ሲጠይቀኝ ተገናኙ። ከዛ በኋላ መግቢያ መቀዳዳ መውጫ አጣው እንጂ ባልታሰር ኖሮ እኮ እኔ እንደዚህ አልሆንም። ሁሉንም በየመብቱ እሱንም ያኛውንም ያኛውንም ዛሬ እሰጥሃለሁ፣ ነገ እሰጥሃለሁ፣ ወይ ደግሞ እየሰራ የሆነ ነገር እየሰጠው እየሰራ የሆነ ነገር እየሰጠው አንድ የሆነ order ሲመጣ ለሱ ሰጠና አንድ order የሆነ ሲመጣ በእንደዛ ነበር የምኖረው። የመታሰሬ ችግር ነው ከአቅሜ በላይ ሲሆን እኔ ስጨናነቅ በቃ ወደዚህ ነገር ውስጥ የመጣሁት እንጂ እኔ ድሮም ቢሆን ከሱቅ በዱቤ አምጥቼ ሸጬ ወር አስቀምጬባቸው 2 ወር አስቀምጬባቸው አጣርቼ ነው የምሰጣቸው ሀቅ ለመናገር። እንደገናም ደንበኞቼ ደግሞ የአጭር ጊዜ ደንበኛ የ175,000 ብር የስጋ ደንበኛ ነው እንጂ ሌሎቹ በሙሉ የረጅም የ3 አመት፣ የ5 አመት፣ የ4 አመት። ለምሳሌ የሽንኩርት ደንበኜ 16 አመት ደንበኜ ነው ብዬ ብል እዚህ ጋር ለማመንም ከባድ ነው። ገና ድሮ ጉልት ውስጥ ሆቴል በነበረኝ ሰዓት የነበረኝ ደንበኛ ነው። እያንዳንዱ በታማኝነት እየሸጥኩ እያገላበጥኩ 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 ነው እንጂ እኔ ብር ኖሮኝ አይደለም የተነሳሁት። መነሻ ምንም የሌለኝ 5 ሳንቲም ልጅ ነኝ። ከዛንም ስነሳም አገላብጬ ነው።
ቲጂ፣ የመጨረሻው ጥያቄ፣ ያሌሉሽን ነገሮች አሉኝ ብለሽ ቪዲዮ መስራት፣ አንዳንድ ነገሮች ደግሞ መዋሸትሽ፣ የመኪናዎቹ ያንቺ እንደሆኑ ሰዎች መረዳታቸው፣ ቤት ምናምን ያለው ነገሮች ምን ተሰማሽ አሁን ላይ እነዛን ነገሮች ስለተፈጠሩና ሰዎች በዛ ልክ misunderstand እንዲሆኑ ያደርግ?
የዋሸሁበት መንስኤ አንደኛ መኪናዋ ረጅም ጊዜ እኔ ጋር ተቀመጠች፣ ሁለተኛ አንዳንድ ነገሮች ከኔ በላይ ከሆኑ ሰዎች ስሰማ መኪና ተከራይቼ ነው አይባልም የሚባል ነገር ስለሰማሁ እውነቱን መናገር ካለብኝ በቃ ማንም ስስጠቅ የማንም መኪና ስባል የኔ ብዬ ነው ዝም የምለው። ክራይ ነው ሲባል ቆንጆ አይደለም ስለተባልኩ መናገሬ ካልቀረ እውነቱን ልናገር እንጂ የመኪና መረጃዎች ባለቤቶቹ አሉ፣ የሁለቱ መኪና ባለቤቶቹ አሉ። ግን ሁለቱም ግን ዞር ብለው መኪናዎቻቸውን አንድ ቀን አይተዋቸው አያውቁም። አንድ ቀን service አስደርጋለሁ፣ ራሴ ይዛቸዋለሁ፣ service አደርጋለሁ። Service ስለማደርግላቸው ስለ መኪኖቹ ደህንነት ስለምጠነቀቅ ቀና ብለው ዞር ደግሞ በወር የምከፍላቸውን ብር እከፍላቸዋለሁ። ግን service ራሴ ነኝ የማደርገው። ለዛ ይወዱኛል። እንደገናም ደግሞ ውል ስዋዋል ከ service ውጭ እንጂ service ጭምር ብዬ አይደለም የተዋዋልኩ። ስዋዋል መኪናዋ እኔ ጋ እያለች እኔ ጋ እያገለገለች እንዴት service አድርጉ ብዬ እናገራለሁ የሚል ጭንቅላት ስላለኝ ራሴ ነኝ service የማደርግላቸው ስለ ደህንነቶች ስለ
መኪና መከራየት ያስፈለገች ለምንድን ነው?
የመጀመሪያዋ መኪና ፕላትሷ ስራ ሲበዛ አልበቃም አለኝ። Order እያረፈድኩኝ order ሳረፍድ order ኡን ድምጥልጥል ለማድረግ ፈለግኩኝና አንደኛዋ መኪና ያስኩኝ። አንደኛዋ መኪና ሲይዝ በሁለቱም መኪና order መውጣት ተጀመረ። ሶስተኛ ደግሞ አሁንም ልክ እንደዛው ስሬ እየጨመረ መንገድ መዘጋጋት ምናምን ሲመጣ እኔ ዲዛይሯን ተመዝግቤ ነበር። ዲዛይሯ መጣችልኝ። ዲዛይሯ ስትመጣልኝ ሁለቱም መኪና ለሁለት ሹፌር አድርጌ እኔ ራሴ ዲዛይሯን ሊይዛት በቃ እውነቱን ስናገር ለዛ ነው።
ዲዛይሯን ይዘሻት እንግዲህ የመጋጨት አጋጣሚ ገጥሞሽ ነበር፣ ተጋጭተሻል።
አዎ።
ይሄ ነገር ከጭንቀት መብዛት ነው ወይስ በምን አጋጣሚ ነው የተጋጨሽ?
እንቅልፍ ያለመተኛት ስሰራ ነው ያደርኩትኝ። 15 ደቂቃ እዛው አመዱ ስር ተኝቼ ነበረ። 15 ደቂቃ ስራ ነበረን፣ የሚወጡ catering ኦች ነበሩን እና ስሰራ ነው ያደርኩትኝ። ስሰራ አድሬ ደግሞ በሁለቱ መኪኖች ሁለት ሰዎች delivery አወጡልኝ፣ በሁለቱ መኪኖች ማለት ነው። እኔ ደግሞ በአንደኛዋ መኪና ከዛው ከካራ መሳለሚያ አካባቢ ጣላና ጥጃ ደረስኩባት። ትናንትና አንተ ቃል ከሰጠ ልጅ ወንዱ ልጅ ጋር አብረን በጠዋት አደረስንና ከዛን ከቀኑ 4 ሰዓት ላይ በየአመቱ የምናከብርበት ፕሮግራም ነበረን። ግንቦት 1 ስለነበረች ሚጣን ጠራዋትኝና ሚጣ ጋር ሄድኩኝና ሚጣ pick አድርጌ ስለቶች ነበሩባቸው ሳሚት አካባቢ አበባውን ገዛዝተን ወደ ፕሮግራሙ ጋር ልንሄድ ስንል ልክ ፕሮግራሙ በራፍ ላይ ፍሬን ያስኩ ብዬ ነዳጅ ነው የሰጠሁት። ከዛን በሰላም ሳልፍ አይተውኛል። እግዚአብሔር በኪነ ጥበብ ጠብቆኝ ነው እንጂ የአካባቢ ሰው ለደቂቃ ዞር የማይልበት ምንም የማይልበት ብዙ ሰው ነበረ የሚያልቅና እንዲሁም እስር ቤት በስብሼ የምቀር የነበረው እግዚአብሔር በኪነ ጥበቡ አይቼ ላስተምርሽ ብሎ ነው የተፋኝ እንጂ እንደ አገጫጬ እንደ አኳሁኑ የመጣው አደጋ በጣም ከባድ ነው። ሰው መኪና ላይ ውሃ የያዘ መኪና ላይ ነው ሄጄ ላው ላይ ነው አዙሪያ ዙሪያ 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 ዙሪያት ሰው መኪና ላይ ነው ሄጄ የወጣሁትኝ። የገጨሁትንም መኪና አላሰራሁኝም። ተደዋወል ለጊዜው ከራሴ ጋር ስላልነበርኩ ስላመመኝ ሰውየው ምንም አላለኝም።
የገጨው ሰውዬ ራሱ አላሰራኝም። ግልጽ ነው የምነግራችሁ።
ይበቃል። ከዚህ በላይ አናስቸግርሽም። ያው እንግዲህ ህዝብ የሚያውቅሽ በጠንካራ ሰራተኝነትሽ ነው። እነዚህ ነገሮች አልፈው ነገ አዲስ ታሪክ እንደምትሰሪ፣ የተሻለ ስራ እየሰራሽ ካለፈው ተምረሽ ለብዙዎቹ መማሪያ የሚሆን ብዙ ነገር ሰጥተሽናል። በጀግንነትሽ ነው የምናውቀው። ብዙ ነገሮችን ለማጣራት ሞክሬ የተረዳሁት ነገር ያንቺ የእውቀት ማነስና ነገሮችን handle የማድረግ ወይም ደግሞ የመያዝ ችግሮች በትልቅ ስለጎላብሽ በስራሽ ጠንካራና ታታሪ ነሽ። ግን ወጪና ገቢ ያሉትን አሰራሮች የምትቀጥሪያቸው 40 ሰራተኞች ቀጥረሽ ነበር አይደል? ለምን 40 ሰራተኞች ቀጠርሽው? ከምታገኙ አንጻር 40 ሰራተኛ በቂ ነበር? ያስፈልግ ነበር?
መጀመሪያ ላይ ቤት ላይ እንደወጣሁኝ ትንሿ ቤቴ ላይ ያለውኝ ቤቱ ጠበበኝ። በመጀመሪያ ገብተህ ባየበት ልጆች interview በሰጡ ልጆች ጋር በነበረን ጊዜ 40፣ ከዛ በኋላ 30 እያሉ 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 በአንድ ጊዜ ደግሞ አሁን ላይ ደግሞ እኔ እስር ቤት ታስሬ እኔ እንደውም አምስት ሰራተኛ ነው ወጣ ብዬ አወራሁት። ትናንትና እንደነገሩ ዘጠኝ ነው የለቀቀው ነው ያሉት። ትናንትና ለአንተ ዘጠኝ ብሎ ሲያወሩ ሰማሁ። እኔ ግን አምስት ሰራተኛ ሄደብኝ ነበር የማውቅ የነበረው እስር ቤት ውስጥ ሆኜ ዘጠኝ ነው። እኔ እስር ቤት ውስጥ ገብቼ ዘጠኝ ሰራተኛ ነው በአንዴ የወጣው እና ሌሎቹ ከእስር ቤት ስትመጣ እንጂ ቤቷን ጥለን አንሄድም፣ በእጇ በልተናል ጠጥተናል ብለው የደረቅ እንጀራ በውሃ እያበሰበሱ እንደነገሩ ተቀምጠዋል።
እሺ፣ አሁን እንግዲህ ያለውን ነገር ቤተሰቦች ነግረናችኋል። መጠየቅ የምትፈልጉት ነገር ካለ ሰዎችን አስገባለሁ። መጠየቅ የምትፈልጉት ነገር ካለ በማንኛውም ጉዳይ ጥያቄ ማቅረብ ትችላላችሁ። በጣም ብዙ ሰው ከ98 ሰው በላይ ነው request የላከው። መጠየቅ የምትፈልጉ ሰዎች ከጉዳዩ ጋር የተያያዛችሁ ሰዎች ብትሆኑ ደስ ይለኛል። ከጉዳዩ ጋር የተያያዛችሁ ሰዎች ቲጂ እንደዚህ እንደዚህ ነው፣ የኔ ብር እንደዚህ ያለባት እንደዚህ እንደዚህ የሆነው ነው የምትሉ ማለት ነው። Already ግራ የገባችሁም ሰዎች ማለት ነው። ሌሎች ቲክቶኮች ላይም ደግሞ በቃ እያነሳችሁ ጥያቄ የሆነባችሁ ይሄ ካለ ይሄ ማስረጃ አለን የምትሉ የተደባበቀ ነገር እንዳይሆን አሁን ኑና በስነ ስርዓቱ ቤቱ ሲያስተናገድኩ መጠየቅ ያለባችሁን ነገር እንዳለ ትጠይቃላችሁ፣ ማብራሪያው ይሰጣችኋል ማለት ነው። ስለዚህ በዛ ልክ ጥያቄ መጠየቅ የምትፈልጉ መግባት የምትፈልጉ እንትን በሉልን ማለት ነው። አስገባችኋለሁ። ቴዲዬ ታገሰኝ አንድ ጊዜ እሺ። አንተን የእሷን ነገር ልጨርስና አንተና መሲ ብርጅስቶንም መጨረሻ አስገባችኋለሁ። መናገር የምትፈልገውንም ነገር እነግርሃለሁ ማለት ነው። በዚህ አጋጣሚ ያላችሁ 13,000 ሰዎች ቴዲ እዚህ ጉዳይ ውስጥ ምንም ነገር ውስጥ የለበትም። ይሄ ድራማ እንዲህ እያደረገ ምናምን የሚባለውን ነገር በፍጹም እሷን የሚያግዝ መልካም ሰው ነው። በአንድ ቀን ስህተት ግን ችግር ውስጥ ገብቷል። ያ ኢቢኤስ ላይ ቀርቦ ነው ምናምን ሙሽራ ሆኖ prank የተደረገው ነገር ጣጣ ይዞበት የመጣ የጥሩ ወዳጇ ምንም ነገር ግንኙነት የሌለው አሁንም ችግር ላይ ነው ስትባል የሄደ የሚያግዛት ባደራ የተቀበለቻቸውን ማደጎ ልጆች እንኳን ተራቡ ሲባል እሷ እስር ቤት ሆና አስቤዛ ገዝቶ የሚያደርስ በችግሯ ጊዜ የደረሰላት መልካም ወንድም ነው። ስለዚህ በተለያየ ምክንያት ስም የተለጠፈበትና ያለውን ነገር clean አድርጉለት። ንጹሕና እሷን የሚያግዛት ወንድሟ ነው። So ይህንን clear ላደርግላችሁ ነው። እሱም ይገባል በኋላ። አሁን የምፈልገው በእሷ ጉዳይ ማወቅ የምትፈልጉት ነገር ካለና at least መደገፍ ማገዝ የምትችሉ ያለውንም ነገር ደግሞ ይሄኛው እንዴት ሆኖ ነው ብላችሁ ከእሷ መረዳት የምትፈልጉ ትገባላችሁ ማለት ነው። ስለዚህ moderator ኦች ብታስገቡልኝ ደስ ይለኛል። ይህንን ጉዳይ ይዛችሁ ስትሰሩ የነበራችሁ ልጆች አላችሁ አይደል? Face to face መነጋገር የምፈልጋችሁ ልጆች አላችሁ። ምናልባት ዘድንግል ድንግል የሚባል ቲክቶክ account ያለህ ልጅ መግባት ብትችል አንተንም ስለምፈልግህ መጠየቅ ያለብህን ነገር ነፃ ሆነህ ጠይቅ። ማወቅ ያለባችሁ በእሷ ላይ ጥያቄ ያለን የምትሉ ማናችሁንም ሰዎች እንደዛ እናስገባችኋለን። እሺ ኑና face to face። አሁን ዲሲፕሊን ያለው ቤት ነው። በስነ ስርዓት ነው የምናወራው። በዛ ልክ ነው የምናወራው። የፈለጋችሁትን ጥያቄ ነፃ ሆናችሁ ትጠይቃላችሁ፣ ነፃ ሆና ትመልስላችኋለች። ስለዚህ በዛ መልኩ መጠየቅ እንችላለን። Guest ላይ moderator ኦች አስገቡልኝ ያሉትን ሰዎች እያያችሁ አስገቡልኝ። መጠየቅ የሚፈልጉ ሰዎች ካሉ አስገቡልኝ። እሺ ወደ መጀመሪያዋ ሄለን፣ ሰላም እህታችን፣ እንዴት ነሽ?
Hi፣ እንዴት ዋላችሁ? እንዴት አረፈዳችሁ? ሁላችሁ ቲጂዬንም ሁላችሁንም። ቲጂዬ እንዴት ነሽ? እኔ ቆንጆ። እኔ መጠየቅ የምፈልገው ነገር እንደ ሰው ያው ማለት የመጀመሪያ ነገሮቹን ሳይ በጣም ስሜቱ እንደተጎዳ ሰው እንደዛ ስትሆን በጣም ተረብሼ ነበረ። እኔም ያው።